በክልል ላይ ያለን የመኪና ታርጋ ወደ አዲስ አበባ ታርጋ በህጋዊ መንገድ ለመቀየር ምን ማሟላት አለብን የሚለውን ማወቅ ከፈለጋችሁ ይህን ፕሮግራም እስከ መጨረሻው ይከታተሉ። ሰላም ክቡራትና ክቡራን ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ በክልል ላይ መኪና ያላችሁ መኪናውም ታርጋ የክልል ከሆነ ነገር ግን መኪናውን ወደ አዲስ አበባ ታችሁ ማሰራት የምትፈልጉ እና ለዛም የሚሆን ታርጋ ማስቀየር የምትፈልጉ ከሆነ እንዴት በህጋዊ መንገድ ለመቀየር እንችላለን? በህጋዊ መንገድ ለመቀየር ማሟላት የሚገባን ሰነዶች ምንድን ናቸው የሚለው ለማወቅ ይህን ፕሮግራም እስከ መጨረሻው ይጫኑ። ለዚህ ቻናል አዲስ ከሆናችሁ ቻናሉ like፣ share፣ subscribe ማድረግ አይረሳ። ቀጥታ ወደ ዛሬው ፕሮግራም ይገባሉ። እንግዲህ የሰው ልጅ ሲኖር ከአንድ ቦታ ወደ አንድ ቦታ እየተዘዋወረ ይሰራል። ለዚህም ያልተገደበ መብት አለው። በዚህ ሳቢያ አንድ ሰው ከክፍለ ሀገር ቤት ንብረቱን ይዞ ሊመጣ ይችላል። ለዛሬ ጉዳይ መነሻ የሆነንም ምክንያት ይህ ሲሆን አንድ ሰው ያለውን መኪና ከክልል ወደ መዲናው አዲስ አበባ ለማምጣት ቢፈልግና ታርጋ የአዲስ አበባ መቀየር ቢፈልግ ምን ማሟላት አለበት የሚለውን አሁን በዝርዝር የምነግራችሁ ይሆናል። የተሽከርካሪን ታርጋ ከክልል ወደ አዲስ አበባ ለማዘዋወር መኪናው ተመዝግቦ ካለበት ጽሕፈት ቤት የዝውውር ቅጽ ተሞልቶ በፖስታ ታሽጎ ለተቀባይ ጽሕፈት ቤት በፖስታ ማስላክ ይኖርባቸዋል ማለት ነው። መኪናው ለምሳሌ ክልል D ከኖረ ወደ አዲስ አበባ ለማምጣት ከክልል D የመንገድ ትራንስፖርት ጽሕፈት ቤት የዝውውር ቅጽ ተሞልቶ በፖስታ ታሽጎ ወደ አዲስ አበባ ከተማ የትራንስፖርት ጽሕፈት ቤት በፖስታ ማስላክ ይኖርባቸዋል ማለት ነው። ይህ የመጀመሪያው step ነው። ሁለተኛው ደግሞ አገልግሎት ጠያቂው ማለትም መኪና ታርጋውን ማስቀየር እፈልጋለሁ ወደ አዲስ አበባ የሚል ግለሰብ የድርጅት ተወካይ ከሆነ ከድርጅቱ ለአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን የተጻፈ ደብዳቤና የተወካይ ውክልና መቅረብ መቻል አለበት ማለት ነው። ስለዚህ አገልግሎት ጠያቂው ይዘዋወርልኝ ብሎ የሚጠይቀው ሰው የድርጅት ተወካይ ከሆነ የውክልናውን እና የተወከለበትን ደብዳቤ እና ተያያዥ ሰነዶችን ለአዲስ አበባ ተሽከርካሪ እና አሽከርካሪ ፍቃድ ቁጥጥር ባለስልጣን ደብዳቤ አጽፎ ማቅረብ መቻል አለበት ማለት ነው። ሌላኛው ተሽከርካሪው ለጽህፈት ቤቱ ባለሙያ በእይታ በአካል መቅረብ መቻል አለበት። ለአሽከርካሪና ተሽከርካሪ ፍቃድ ቁጥጥር ጽህፈት ቤት መኪናው በአካል ቀርቦ መታየት መቻል ይኖርበታል ማለት ነው። የተሽከርካሪው ሊብሬ፣ ቦሎ ወይም ሰሌዳ ማለትም ታርጋ ማስረከብ መቻል ይኖርባቸዋል ማለት ነው። ከዛም ለአገልግሎት ተገቢውን ክፍያ መፈጸም ይኖርባቸዋል። ምትክ ሊብሬ፣ ቦሎና ሰሌዳ ታርጋ መረከብም አለባችሁ ባስረከባችሁት ቦታ ላይ ማለት ነው። ልብ ልትሉት የሚገባው ነገር መኪናው ተመዝግቦ ካለበት ጽሕፈት ቤት የዝውውር ቅጽ ተሞልቶ በፖስታ ታሽጎ ለተቀባይ ጽሕፈት ቤት በፖስታ ማስላክ ይኖርብናል። ሆኖም ፖስታው ከመላኩ በፊት የዝውውር ጥያቄው በትክክለኛ የዝውውር ቅጽ መሞላቱን ማረጋገጥ መቻል አለባችሁ ማለት ነው። ቅጹን ስትሞሉ ጥንቃቄ ማድረግ መቻል ይኖርባችኋል ማለት። ሌላው ፖስታው የሚላክበት ተቀባይ ጽሕፈት ቤት ትክክለኛ የፖስታ አድራሻ መሆኑን ማረጋገጥ ይኖርባችኋል ማለት ነው። የምትልኩበት መስሪያ ቤት የፖስታ ሳጥን ቁጥር ከተለያየ ለተጨማሪ ውጣ ውረድ ነው የሚደረጋችሁ ማለት ነው። ሌላኛው የፋይል ዝውውር ቅጹ ከተሞላ 6 ወር ከሞላው ቅጹ ተቀባይነት ስለማይኖረው ቅጹ በተሞላ በ6 ወር ጊዜ ውስጥ ወደ ተቀባይ ጽሕፈት ቤት በመቅረብ ጉዳዩን ማስፈጸም መቻል ይኖርባችኋል ማለት ነው። ቸልተኛ መሆን አይገባም ማለት ነው። በዚህ መስፈርት የአንድ መኪናን ታርጋ ከክልል ወደ አዲስ አበባ ማዘዋወር ይቻላል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።